በገጸ ባህሪ ስሙ አቴሽ፣ በእውነተኛ ስሙ አልፐርን ዶይማዝ ከመምህሩ ጋር በፍቅር መውደቁ ድፍን ቱርክና አድናቂዎችን ጉድ አሰኘ። ለመምረጥ እንኳን አይነዋጅ በሚሆኑትና ሞልተው በተትረፈረፉት ሞዴል ቆነጃጅቶችና ተዋናዮች መሃል ከዚች ጋር ወይንም ከዛችኛዋ ጋር ከዛሬ ነገ ፍቅር ይጀምራል ተብሎ ሲጠበቅ፣ አልፐር ጉደኛው የገዛ መምህሩን አፍቅሮ የቱርክ ቆነጃጅቶችን ቅስም ሰብሮ አድናቂዎቹን ደግሞ አጀብ አሰኝቷል። አንድ ጠዋት በአንካራ የባህር ዳርቻ መምህርት ኩብራ የስፖርት ልምምድ እያደረገች ስትሮጥ አልፐር ከፊት ለፊቷ ተገትሮ "አንቺን አይተው የማይፈዙ አይኖች ዓለም ላይ ተፈልገው አይገኙም" ሲል ውበቷን ያደንቅላታል። ኩብራ የገጠማትን እድል በአግባቡ በመጠቀም ከቱርክ ሞዴሊስቶችና አክተሮች መንጋጋ ፈልቅቃ በማውጣት የህይወቷ አጋር ማድረግ ችላለች። አልፐርም በአደባባይ "እንደ ኩብራ አይነት ቆንጆና ጠንካራ ሴት አይቼ አላውቅም" ብሎ መስክሮላታል። ቱርካውያን ኩብራ ምን አይነት ሴት ብትሆን ነው አልፐር በአደባባይ ወጥቶ እንዲህ አድናቆቱን እንዲገልጽ ያደረገችው በማለት ስለ እርሷ የበለጠ ለማወቅ ጉጉት አድሮባቸዋል። የአልፐር አባት ዱይማዝ ሲባሉ ሙያቸው ደግሞ መምህርነት ነው። አልፐር ሶስት ታላላቅ እህቶች አሉት። አባቱ በስራቸው ምክንያት ከከተማ ከተማ ስለሚዘዋወሩ አልፐርን የተረጋጋ ሕይወት እንዲኖረው አላደረጉትም። አባቱ ስለ አልፐርን ሲያወሩ "አልፐርን የቤታችን የደስታ ምንጭ ነው" ይላሉ። አባቱ ከስራ ሲመለስ በስራ የዛለውንና የደከመውን ሰውነታቸውን አልፐርን በለዛው ጨዋታው እያዝናና ድካማቸውን እንዲረሱት ያደርጋቸው ነበር። አልፐርን በቱርክ ታዋቂ ዩኒቨርሲቲ ውስጥ በቲያትር ትምህርት ከተመረቀ በኋላ በአንድ ተከታታይ የቴሌቪዥን ድራማ ላይ እንዲተውን ኪቫንክ የተባለ የፊልም አዘጋጅ እድሉን ይሰጠዋል። አልፐርም ይህንን አጋጣሚ የህይወቴ ስኬት እጥፋት ነች ይላታል። በዚህ ተከታታይ የቴሌቪዥን ድራማ ላይ የተሰጠውን ገጸ ባህሪ እጅግ በሚገርም ብቃት በመወጣት በህዝቡ ዘንድ ከፍተኛ ቅቡልነትን ማትረፍ የቻለ ድንቅ ወጣት actor ሆኖ ብቅ አለ። አዳዲስ ፊት የናፈቀው የቱርክ የፊልም አድናቂዎች እንኳን ደህና መጣ ሲሉ በጭብጨባ ተቀበሉት። አልፐርን ከዚያች ወርቃማ እድል በኋላ እጅግ ብዙ ተከታታይ የቴሌቪዥን ድራማ ላይ በመተወን በስኬት ላይ ስኬት፣ በዝና ላይ ዝና እንደ ካባ እየደራረበ ዛሬ ላይ መድረስ የቻለ ጠንካራና እድለኛ ወጣት ነው። አልፐርን ዶይማዝ በትርፍ ጊዜው ምን እንደሚያደርግ በአንድ ወቅት ተጠይቆ እንዲህ ሲል መልሷል። "እኔ የቤት ልጅ ነኝ። ከቤት መውጣት አልወድም። እቤቴ ውስጥ እጅግ በጣም ሲበዛ ንቁና active ነኝ። በጠዋት ተነስቼ እዋኛለሁ፣ መጽሐፍ አነባለሁ፣ PlayStation እጫወታለሁ፣ የሙዚቃ መሳሪያዎችንም እጫወታለሁ። በአጠቃላይ ከቤት መውጣት የማይሆንልኝ የቤት ልጅ ነኝ" ሲል ስለራሱ ገልጿል።